ዛሬ ስለ ህልማችን እናወራለን። የምናወራውም ሁላችንም ህልም አለን፣ ግን ህልማችንን እንድናሳካ በእጃችን ባለው ስልክ ህልማችንን እንድናሳካ የ social media scroll ከልክሎናል በሚል ነው። ሙሉ ቪዲዮ በቀጣይ የምናየው ይሆናል። ተከታተሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። እና ዛሬ ስለ ህልማችን እናወራለን። ሁላችንም ህልም አለን። በተለይ የመዳም ቅመሞች ብዙ የምናሳካቸው፣ ብዙ ማድረግ የምንፈልጋቸው ህልም አለን። በጣም ሰፊ፣ በጣም ወደር የሌለው ህልም አለን። ያንን ህልም ለማሳካት ግን ራስን ለማዝናናት በሚል ስበብ ባለችን ውስን ሰዓት እስኪ ልብ ብላችሁ እዩ። መዳም ጠርታን የመዳምን ስራ ለማሟላት ተንደርድረን እንሰራለን። ምክንያቱም በወር ስለምትከፍለን። የእጃችን ያለው ስልክ ደግሞ social media ላይ ብዙዎቻቸው ገንዘብ ሊሰሩበት፣ ለውጥ ሊያገኙበት በሚሰሩት ነገር ተደንቀን የሚያስቅ ሊሆን ይችላል፣ የሚያስለቅስ ሊሆን ይችላል። ብዙ አይነት ነገሮችን እያየንበት አንድ ሰዓት ለራሳችን ማሰብ፣ አንድ ሰዓት ለህልማችን ማሰብ፣ ግማሽ 30 ደቂቃ ለህልማችን ምን ላይ ነው ያለነው፣ ወዴት ነው እየሄድን ያለነው ብለን ጭንቅላታችንን ለማሳመን ጊዜ የለንም። ከመዳም ስራ ወደ ዩቲዩብ፣ ከመዳም ስራ ወደ ቲክቶክ፣ ከመዳም ስራ ወደ ተለያዩ social media ዎች scroll እያደረግን እንሄዳለን። እኔ ከእናንተ ተሽዬ አይደለም። እስካሁን ድረስ social media ን ከተዋወቅኩ እስካሁን ድረስ ያላደረግኩት በጣም የሚቆጨኝ ነገር ቢኖር በ social media ውስጥ አለመሳተፌ፣ እንደ shame ማየቴ፣ መፍራቴ፣ የማያስፈራ ነገር መሆኑን አለማወቄ፣ ለውጥ በእጄ ላይ መሆኑን አለማወቄ በጣም አናድደኝና ለምን ለሌላው እህቶቼስ እንድንማከርበትና ባለንበት እንድንወጣ ቀስ በቀስ አሁን ላይ ከአስካሪ መጠጦች፣ ከሱሶች፣ ከጫት፣ ከምን ከምን የባሰብን ምን እንደሆነ ታውቃላችሁ? Social media scroll ለአንድ 30 ደቂቃ ብለን እንገባለን። 3 ሰዓት 4 ሰዓት ተጥደን ሀታ እንቅልፋችን ትተን ስንስቅ ስናለቅስ እንደ እብድ ብቻችን ስናወራ እንቆያለን። ለምን? በሰዓታችን እኛ የምንጠቀምበት እንጂ ያ ሰው እኮ ሰርቶ ሂሳብ ዶላር እየተከፈለው ነው። እኛን የሚያስቀንም የሚያስለቅሰንም። መቼ ነው ለእኛ የምንኖረው? እስኪ ራስ በራሳችን እንጠያየቅ። መቼ ነው ለህልማችን የምንኖረው? መቼ ነው ስለኛ የምናስበው? የጻፍነው dream አለን እኮ፣ በምናባችን ይሁን በራሳችን ይሁን በሀሳባችን ይሁን ሲመሽ ሲነጋ የምናስበው ህልም አለን። ህልም ባይኖረን ኖሮ ቤታችንን ጥለን አንመጣም። ህልም ባይኖረን ኖሮ ልጆቻችንን ጥለን አንመጣም። ህልም ባይኖረን ኖሮ ቤተሰቦቻችንን ጥለን መጤነትን መርጠን ብቸኝነትን መርጠን እዚህ ውሻ እየተባለን አንኖርም። አስቡ፣ አገናዝቡ። በጣም ማሰብ ያስፈልገናል። እራሳችን በምን መልኩ ነው የምንለውጠው? ከዘመኑ ጋር ካልዘመንን እንዴት ነው መለወጥ የምንችለው? ከዘመኑ ጋር መዘመን አለብን። ራሳችንን ማሰልጠን መቻል አለብን። ስልካችን ያስተምራል፣ ስልካችን ያስተምራል፣ ስልካችን ያስተምራል፣ ስልካችን ቪዲዮ ቀረጻ ያስተምራል። ስልካችን ሁሉ ነገር አለው። የእኛ ችግር ነው እንጂ በእጃችን ያለው ስልክ መስራት የሚችለው ሁሉ ከሰራ እነዛ እኛን የሚያስቁንና የሚያስለቅሱን የሚያሳዝኑና የሚያስደስቱን ሰዎች የደረሱበት ቦታ መድረስ እንችላለን። እኛ ያቃተንን AI መስራት ይችላል። እኛ ለጊዜው አስበን ብቻ ለ Gemini እንኳን ጽፈን ብንሰጠው አስተካክሎ ሁሉን ነገር ይሰጠናል። ታዲያ እህት ወንድሞቼ ምንድን ነው እየሰራን ያለ ነው? ወዴት ነው እየሄድን ያለ ነው? ቲክቶክ ላይ live ላይ ተጥደን የሆነ ያልሆኑ ነገሮችን የምናደርግበት ሰዓት እና scroll የምናደርግበትን ሰዓት ለምን ወደ ቢዝነስ አንቀይረው? ለምን በራሳችን አንሰራም? ለምን ለሰው እየሳቅን እንኖራለን? እስከ መቼ ነው ለሰው የምናጨበጭበው? እኔ እስከ ዛሬ ዩቲዩብ ብርን መክፈሉን አለማወቄ በጣም ነው የቆጨኝ። እስከ ዛሬ በቲክቶክ ብር መሰራት እንዳለ አለማወቄ በጣም ነው የቆጨኝ። አሁን ላይ ከነቃው በኋላ ግን እኔ ነቅቼ ለራሴ ብቻ አይደለም መስራት ያለብኝ፣ ሌላችሁም መለወጥ መቻል አለባችሁ። ዩቲዩብ ለመክፈት በእጃችሁ ነው።
ዩቲዩብ ላይ ራሱ search bar ላይ ጽፋችሁ የዩቲዩብ አከፋፈት ብትሉ ራሱ ያወርድላችኋል። ዛሬ ባትለምዱ ነገ ትለምዳላችሁ፣ ነገ ባትለምዱ ከነገ ወዲያ ትለምዳላችሁ። አለብኝ ብላችሁ የመዳምን ስራ አለብኝ ብላችሁ እንደምትሰሩት ይሄንንም በትርፍ ሰዓታችሁ አለብኝ ብላችሁ መስራት ከጀመራችሁ የማትለወጡበት ምንም አይነት ምክንያት የለም። ዛሬ ልንሳሳት እንችላለን። ማንኛውም ሰው ሳይወድቅ የተነሳ የለም። ሀታ ልጅም እኮ መጀመሪያ ይወለዳል። ከዛ በደረቱ መገለበጥ ይጀምራል። ከዛ በኋላ በዳዴ መሄድ ይጀምራል። ከዛ በእግሩ መሄድ ይጀምራል። እያለ እየወደቀ እየተነሳ ነው የሚሄደው። ዛሬ የሰራነው ቪዲዮ ቢበላሽብን ነገ የምንሰራው ቪዲዮ በዛሬው ተምረን ስለሆነ አይበላሽብንም። ስለዚህ ውዶቼ በራሳችን እንስራ፣ ወደ ራሳችን እንመለስ። እስከ መቼ ነው የሰውን scroll እያረግን፣ ለሰው subscribe እያረግን፣ ለሰው like እያረግን፣ ለሰው comment እየጻፈን የምንኖረው? መቼ ነው ለእኛ የምንኖረው? ህይወት እኮ አጭር ናት። ሰዎች ተደስተውበትና የፈለጉትን ነገር አድርገው የኖሩበትን ደረጃ ለመድረስ በእጃችን ስልክ በራሳችን ባለን data መስራት እየቻልን ለምንድን ነው ማንሰራው? እላለሁ ውዶቼ። ለእኔ የተሰማኝ ይሄ ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። Like፣ share፣ subscribe እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ።